በቃ እኔን ጥለፈኝና እኔ ሁለታችን ብቻ ማንም የማያውቀን ቦታ እንሂድ።
ምን አንቺ የምርሽን ነው የምታወሪው?
እየቀለድኩ አይደለም። እሺ ምንድን ነው?
ምንድን ነው የምትይኝ? ለማን ምን ለነሱ ብዬ ነው ይሄንን ሀገር ትቼ የምሄደው?
አቡዬ በቃ እሺ በለኝና በእኔ ሀሳብ ተስማማ። በእግዚአብሔር።
ኪድ።
ምንም አትበል እሺ፣ ብቻ እሺ በለኝ እሺ።
እንኳንስ ርቆ ይቅርና እያለም የሚናፈቅ ሰው መለየት የደረሰበት ነው የሚያውቀው።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ማለት ለማውራትም ይከብደኛል፣ ምን ብዬ እንደምጀምር ማለት ነው። ማለት እየተፈጠረ ያለው ነገር ከሰሞኑ በጣም ደባሪ ነገር ነው። እኛ ላይ እየተፈጠረ ያለው እኔና አቡዬ ላይ ማለት ነው። በቃ ሰዎቹ ከህይወታችን ሊወጡልን አልቻሉም። ምንም ሰላማችንን ሊሰጡን አልቻሉም። ማለትም በቃ ከኛ ህይወት ውጡ ምናምን ብንነግራቸውም ሊሰሙን አልቻሉም። የማይሆን ነገር እነሱ ገንዘብ ስላላቸው ሁሉንም ነገር በገንዘብ ለመግዛት እየሞከሩ ነው። ማለት ከኛ አቅም በቃ እነሱ ከኛ በላይ እንደሆኑ እናውቃለን። ደረጃችን እኩል እንደማይሆን ማለት ነው። ግን ደግሞ እነሱ ገንዘብ ስላላቸው እኛ ላይ የሚያደርጉት ነገር ትክክል አይደለም ብዬ ተስፋ አደርጋለሁ። ግን ደግሞ በቃ ምን እንደምናደርጋቸው ግራ ነው የሚገባን። እውነት የሰው ልጅ ቆይ እንዴት ነው በዚህ አይነት ጭካኔ ሊኖረው የሚችለው? ባለፈው አይታችኋል አቡዬን እንዴት አድርገው እንዳስደበደቡት። ከዛ ሲቀጥል ደግሞ የእሱ አልበቃ ብሎ ለምን ከጎን ሆንሽ፣ ከእሱ ጋር ስለነበርኩኝ ባለፈው ቪዲዮ እንደዚህ ስንሰራ ማለት ነው ለምን ከሱ ጎን ሆንሽ በሚል ጭራሽ ሰፈሬ ድረስ መጥተው ነው ሊያስፈራሩኝ የሞከሩት። እኛ ሰፈር ድረስ መጥተው ኤልዳና ጋር ነው የመጡት። ማለትም በቃ እነሱ ተባብረው አሁን ላይ አንድ ላይ ሆነው እየሰሩ ነው ያሉት። እኛ ሊተውን አልቻሉም። የማይሆን ነገር አድርገው ሄደዋል። እኔ በቃ ምንም ማድረግ አልቻልኩም፣ ዝም አልኳቸው። ምክንያቱም እኔ ምንም ማድረግ አልችልም። እንደነሱ እኔ bodyguard ምናምን እንትን ብዬ ገንዘብ ከፍዬ ለማስደብደብ ምናምን አቅም የለኝም። ብቻ ግን ምን እንደማደርግ አላውቅም፣ ግራ ገብቶኛል። እግዚአብሔርን በቃ እኛን ሰላማችንን ይስጡን፣ በቃ ይተውን። እኛ እኮ ከነሱ ምንም ነገር አንፈልግም። በቃ እኛ እንዲተውን ብቻ ነው የምንፈልገው። ግን እነሱ ደግሞ ይህን እያደረጉልን አይደለም። በቃ እኛ የራሳችንን ህይወት በቃ ተውናቸው እኮ ከህይወታቸው ወጣን። እነሱ ግን በቃ ሊወጡልን አልቻሉም። እሺ እኛ ምን ብናደርግ ነው እንደዛ የሚያደርጉት? ብቻ እኔ አላውቅም። እኛን ሰላማችንን ሊሰጡን አልቻሉም። እንግዲህ አንድ ሀሳብ አምጥቻለሁ። ማለት ከህይወታችን የምናስወጣበት አንድ መንገድ ብቻ ነው ያለው ብዬ ነው የማስበው። በቃ ይሄን ሀገር ጥለን እኛ መሄድ ነው። ላቡዬ ገና አልነገርኩትም። ምናልባት ላይስማማ ይችላል። ማለት ፍራቻ እኔ አልፈራም ምናምን ሊለኝ ይችላል። ግን ደግሞ እሱ ሰላም መሆን አለበት፣ ከነሱ መራቅ አለበት እና እሱ ከነሱ ለማራቅ ደግሞ ያለው አማራጭ ይሄን ሀገር ጥሎ መሄድ ነው። ሀሳቡን ነግረውና እንግዲህ እንደምንም ለማስማማት እሞክራለሁ። ማለት በቃ ይሄን ሀገር ጥለን ከሄድን ምንም ሰላም ሊሰጡን አይችሉም። እኔ ለቤተሰብም አልተናገርኩም። በቃ ማንም ሳይሰማ እኔ እና እሱ ብቻ እንድንሄድ ነው የምፈልገው። እኔ እሱ እንዲጎዳ ምንም አልፈልግም። ማለት እስካሁን የተጎዳው ምናምን ይበቃል። እውነት እግዚአብሔርን እኔ በጣም ነው ያስጠላኝ። እውነት እንደ እነሱ በቃ ለኛ እንትን አይተውም እንደ በቃ እኛ ይተውን እሺ፣ ሌላን ከነሱ ምንም ነገር አንፈልግም። እሺ ከሰኑ ህይወት ውጡ አሉ። በቃ ወጣን። እሺ ሌላ ደግሞ ምንድን ነው የሚፈልጉት ከኛ? በቃ ምን እንደሚፈልጉ ምንም አናውቅም። ከህይወታችን ውጡ ይላሉ፣ ወጣን። እሺ ግን ደግሞ ሰላማችንን አይሰጡንም። በቃ ይተውን። እኛ ሌላ ነገር አንፈልግም ከነሱ እኮ በቃ እነሱ በቃ ከኛ በላይ ናቸው እናውቃለን። በቃ እና ያለውን ነገር ለመፍታትም ምንም አንችልም። ማለት እነሱ በቃ ከኛ በጣም እንደሚሻሉና ሁሉንም ነገር በገንዘብ ነው የሚያስቡት። እኛ እኮ እንደዚህ ነን ምናምን ይመጻደቃሉ። ገንዘብ ደግሞ ጠፊ ነገር ነው። እንደዚህ ባያደርጉ ይሻላል። እና አቡዬ አሁን ደህና ነው፣ እግዚአብሔር ይመስገን እየተሻለው ነው። ማለት እያገገመ ነው። ከሆስፒታልም ወጥቷል ምናምን እና እኔን ባለፈው እንደዛ አደረጉኝ፣ እሺ ብዬ ዝም አልኩኝ። ማለት ምንም ለሰው ልጅ ክብር የሚባል ነገር የላቸውም። እኔ በጣም ግራ ገብቶኛል ምን እንደማደርግ ማለት ነው። ብቻ ግን እነሱ ሊተውን ስለማይችሉ ከዚህ ሀገር ጥለን እንወጣለን። ማለት እንደምንም ብዬ በግዴታም ቢሆን ይዤ መሄድ አለብኝ። ምክንያቱም እኔ እሱ ሲጎዳ ማየት አልፈልግም። ማለት እስካሁን የተጎዳው ይበቃል። እና ዛሬ ሰፈራቸው ነኝ የመጣሁት። ማለት ሁሌ እመጣለሁ በየቀኑ፣ ግን ደግሞ ዛሬ ይሄን ሀሳቡን ልነግረው ነው የመጣሁት እና ደውዬለታለሁ። እሺ ነይ ምናምን ብሎኛል። ሰፈር ነይ ምናምን ስለው እሺ ነይ ምናምን ስላለኝ እሱ ጋር ሄጄ ደግሞ ያለውን ነገር ነግረውና ማለት በቃ ምንም ነገር ምንም ምንም አያስፈልገንም። ሁለታችንም ብቻ ከሄድን በቂ ነው። ማለት ቤተሰብን መናገርም ምንም የለብንም። ማለት በቃ የፈለገ ነገር ይምጣ ብቻ ዋናው ሰላም ማግኘታችን ነውና ግዴታ መሄድ አለብን። ከዚህ ሀገር ጥለን መሄድ አለብን። ካልሆነ ሰላማችንን ሊሰጡን አይችሉም። ከዚህ የበለጠ ነገር እንደሚያደርጉ እናውቃለን። ማለት አቅም አለን ምናምን ብለው ስለሚያስቡ ጥለው እኛን በቃ እኛን ለማሸነፍ ምን እንደሆነ አላውቅም። ብቻ ከኛ ምን እንደሚፈልጉ በግልጽ ምንም አይናገሩም። እኔ ምን እንደሆነ አላውቅም። ስለዚህ በቃ እኛ ብንሄድ የተሻለ አማራጭ ይመስለኛል እና ከአቡዬ ጋር ሆነን እንሄዳለን። ማለት በቃ ምንም ማድረግ አንችልም። ሌላ አማራጭ የለንም። ካልሆነ ሌላ ነገር ውስጥ ከምንገባ ሌላ ሀገር ሄደን በቃ የራሳችንን ህይወት አዲስ አዲስ ምዕራፍ ጀምረን ብንኖር ይሻለናል። እንደዛ የተሻለ ሀሳብ ስለመሰለኝ ለአቡዬ ነግራውና ማለት ነው ስለነገርኩት ደውዬለታለሁና የመጣው ነው ምናምን ብዬ ስለነገርኩት እሱ ሲመጣ ደግሞ ያለውን ነገር እንግዲህ አብራችሁን የምታዩት ይሆናል። አብራችሁን ቆዩ። እንግዲህ ውድ ቤተሰቦች እንግዲህ ተመልሼ መጥቻለሁ። አቡዬም ደርሷል። እንግዲህ ያለውን ነገር አቡዬ ይምጣና አብራችሁን የምታዩት ይሆናል። አብራችሁን ቆዩ። አቡዬ እንግዲህ ደርሷል። አይ እኔ ምንም አልሆንኩም።
አልጎዳሽኝ።
ኧረ ምንም አላደረገችኝም እኮ እውነት ምንም አላደረገችኝም።
ጭራቅኝ ደህና ነሽ አሁን?
አዎ የኔን ተውና እንዴት ነው?
እኔ ደህና ነኝ። እኔ ደህና ነኝ። እኔ ስለምን አታስቢ ግን በእናትሽ ምንም በማይመለከትሽ ጉዳይ አስገባሁሽ። በጣም ይቅርታሽ።
እኔ ምንም አልሆንኩም እኮ።
በጣም ይቅርታ ማርያም።
ኧረ በስመ አብ አንተ ለምንድን ነው ይቅርታ የምጠይቀው?
አይ ምንም በማይመለከትሽ በእኔ ጉዳይ እንደዚህ እንዲያስፈራሩሽም ሆነ እንዲደበድቡሽ
እኮ ችግር የለውም። እኔ ምንም አልሆንኩም እኮ እግዚአብሔር ይመስገን። እኔ ደህና ነኝ።
በጣም ይቅርታ።
አይ ተረጋጋ በቃ። እኔ ምንም አልሆንኩም እኮ። እኔ እንድትሆን አይደለም የጠራው።
እኔ ምን እንደማደርጋቸው አላውቅም። እኔ ጭራቆች ምን እንደሚፈልጉ አላውቅም እኮ ጭራሽ የእኔ ሲሆን እሺ፣ ለምንድን ነው አንቺን እንደዚህ የሚያደርጉሽ?
አይ በቃ ከሱ ጋር ባለፈው የሆነ ነገር አድርገሽኛል ምናምን ነው ያለው።
ምንድን ነው ያደረግናቸው? ቆይ ለምንድን ነው ሰላማችንን የማይሰጡት? ቆይ እኛ ግዴታ እነሱ በሄዱበት መንገድ እኛ መሄድ አለብን አልጎዳሽም አይደል?
እኮ ግዴታ።
አንቺን ግን
እኔ ምንም አልሆንኩም እኮ።
በጣም ይቅርታ
አቡዬ ተረጋጋ በቃ። ሲጀመር እኔ ምንም አላደረጉኝም እኮ በቃ ሰፈር ድረስ መጡ። እኔ ሰው ይፈልግሻል ምናምን ሲሉኝ ነበር። ከዛ ልጆች ሰፈር ቤት ድረስ መጥተው እንደዛ ሲሉኝ እኔ ሌላ ሰው ነው የመሰለኝ። ምናልባት አንተ ከሆንክ ብዬ ደግሞ እንደማትመጣ አውቃለሁ። ግን ምናልባት የፈለገኝ ሰው ካለ ምናምን ብዬ ስሄድ እነሱ ነበሩና እንደዚህ
ውሾች በስመ አብ ወወልድ ወመንፈስ ቅዱስ። ምንም እኮ ቀላል እኮ ነው እነሱ በሄዱበት መንገድ መሄድ። እኔ እሱ
በቃ እነሱ እኮ ገንዘብ ስላላቸው በቃ ሁሉንም ነገር በገንዘብ ነው የሚያስቡት እኮ እንደዛ እኮ ነው።
ይሄ ብራቸውን ይዘው የሚቀበሩ መስሏቸዋል አይደል? ውሾቹ ላ እግዚአብሔር በጣም ነው አሁን ትዕግስቴን የተፈታተኑኝ ያሉት ማለት ነው።
በቃ ለምን አይተውንም? እሺ ከህይወታችን ለምን አይወጡም? ምንድን ነው ሀሳባቸው? እሺ
አይ በሰላማዊ መንገድ ከህይወታችን መውጣት የማይችሉ ከሆነ እንዴት አድርጌ እንደማስወጣቸው ነው ያውቃሉ።
አይ
ለአንድ ለሱና ለሷ እኔ ማንስ ከሆነ አሳያቸዋለሁ ሁሉን ነገር ትቼ።
አይ እነሱ እንደ አይነት ጭንቅላት ስላላቸው
አንቺን ቀና አይደለም እንዲነኩሽ ማለት ነው። ቀና ብለው እንዲያዩሽ አልፈልግም። ይሄንን ቪዲዮ ያዩታል ብዬ አስባለሁ እና ከዚህ በኋላ ይሄ የመጨረሻ ማስጠንቀቂያ ነው ላንቺም ሆነ ላንተ። ከህይወታችን በሰላማዊ መንገድ የማትወጡ ከሆነ፣ ድጋሚ የማያችሁ ከሆነ ውርድ ከራሴ እኔን አያደርገኝ። እስካሁን ጓደኝነታችንን ብዬ ብዙ ነገር ትቻለሁ።
አይ በቃ ተረጋ። ምንም እነሱ እንደዚህ ስላሰቡ እኛም ሌላ ነገር ማሰብ የለብንም።
እኔ እኮ ወይኔ እኔ አካል።
በቃ አንተ ተረጋጋ። አሁን እሺ፣ አሁን አንተ ያለብህ ለራስህ ይበቃል።
ኪድ በእናትሽ በእናትሽ አንቺ አሁን እንዴት ነሽ? በእናትሽ።
እኔ ምንም አልሆንኩም እኮ።
ኧረ እንዴት ልርሳችሁ፣ እንዴት ልተዋችሁ ከነፍሴ
በቃ አለፈ እኮ።
ጭራቆች ናቸው። ምን እንደሚያደርጉ አይታወቁም።
በቃ ምንም አላደረጉም።
ሴት ወንድ አይለዩም እኮ ጭራቅ ናቸው እነሱ ማለት ነው።
በቃ እኮ ምን ያክል ርቀት እንደሚሄዱ አይቻለሁ። እና ብቻ ከህይወታችን ምንም ሊወጡልን ስላልቻሉ እሺ ምን እናደርግ ነው እሺ የሚሻለው?
ምን እኔ እኮ አላውቅም እኮ፣ በጣም ግራ ነው የተጋባሁት እኮ። ሁሉም ነገር ስሰውም አይተውኝም። በጣም የተበታተኑ ነው ደግሞ።
እኮ በቃ ከህይወታችን ለአንዴና ለመጨረሻ ማስወጣት አለብን። በእነሱ የተነሳ ሰላማችንን ማጣት አለብን እንዴ?
እንዴ ለምንድን ነው ሰላማችንን የምናጣው? አልደረስባቸው የደረሱብን እነሱ፣ አልነካናቸው የነኩን እነሱ። ጭራሽ እንዴ የኔ መደብደብ አይበቃቸውም እንዴ? እኔ እኮ እሱን ይቅር በቃ ብዬ ትቼዋለሁ አይደል እንዴ? አንቺ ጋር መምጣት ምን ያስፈልጋል? ጭራሽ ከሱ ህይወት በእኔ ህይወት ምን አግብቷቸው ነው አንቺን ከእኔ ህይወት እንድትወጪ የሚያስጠነቅቁሽ የሚያስፈራሩሽ?
እኔም እኮ ግራ ገብቶኛል።
ሰኑን ነው አይደል? በቃ ሰኑን እሺ ተውኩላቸው። ሰኑም ከነሱ ጎን ናት። እሺ ቤት ተውኩኝ አይደል? ሌላ ምን ቀረኝ? እሺ ቆይ ምን ቀረኝ? እኔ መግደል እኮ ነው የሚፈልጉት።
እኔ እኮ ሀሳባቸው በግልጽ መናገር ቢችሉ እሺ በቃ ሌላ ምንም ነገር እኮ ማሰብ አይችሉም።
መተው መተው ይግደሉኝ። እሺ።
በቃ አሁን እነሱ እንደዚህ ሰው ቀጥሮ ምናምን ብር ከፍሎ ማስደብደብ ምናምን እሺ ምን የሚባል ነገር ነው?
ይሄ እኮ በጣም በጣም እኮ ትልቅ ንቀት እኮ ነው እያሳዩ ነው ያሉት እኮ። አንቺ ላይ እጅ ከመሰንዘር ከደረሱማ በጣም በጣም over ሄደዋል ማለት እኮ ነው።
ያው እንግዲህ ያለፈው ነገር አልፏል።
ሰው እንዴ በጣም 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 ሌላ ታሪክ ነው። እግዚአብሔር እኔ እኮ ማመን እኮ ነው ያልቻልኩት እኮ፣ ግራ ገባኝ እኮ።
ያው እንግዲህ ምንም ማድረግ አንችልም እኛ። እነሱ ከህይወታችን ሊወጡ ካልቻሉን በቃ እኛ ከነሱ ህይወት መውጣት አለብን። እንደዛ አይመስልህም?
እኛም በእነሱ ህይወት ምን አግብቶን ነው? እና እኛ በእነሱ ህይወት አለን እንዴ?
እኮ በቃ ምን እንደሚፈልጉ አናውቅም።
እሺ።
ብቻ ግን የሆነ ሀሳብ አስቤያለሁና እሱን ልነግርህ ነበር።
የተሻለ ሀሳብ ነው ያሰብሽው ማለት እኛን
ማለት አሁን ካለንበት ሁኔታ እንደዚህ እነሱ ከሚያደርጉን ምናምን አንጻር የተሻለ ሀሳብ ነው ብዬ አስባለሁ።
እ ምንድን ነው ያሰብሽው? ምንድን ነው?
በቃ ይሄን ሀገር ጥለን ለምን አንሄድም? ማለት ጥለፈኝና እንሂድ። እኔ እየሳቅኩ አይደለም፣ የሚያስቅ ነገር ነው እንዴ? የምሬን እኮ ነው። በቃ እኔን ጥለፈኝና እኔ ሁለታችን ብቻ ማንም የማያውቀን ቦታ እንሂድ።
ምን አንቺ የምርሽን ነው የምታወሪው?
እየቀለድኩ አይደለም። እሺ ምንድን ነው?
እና ምንድን ነው የምትይኝ? ለማን ምን ለነሱ ብዬ ነው ይሄንን ሀገር ትቼ የምሄደው?
እና ታዲያ ከህይወታችን እኮ ሊወጡ አልቻሉም። በቃ ሰላማችን ሊሰጡን አልቻሉም።
ታዲያ በዚህ መንገድ ነው እንዴ ከህይወታችን የምናስወጣው?
በቃ አይመጡም።
ተከትለው ቢመጡስ?
በቃ ማንም የማያገኘን ቦታ እኔ እናንተ ብቻ የራሳችን አዲስ ህይወት እንድንጀምር
የት ምን ብለን ነው ምን የማናውቅበት ምን ብለን ነው ሄደን ቆይ ኪድ
እሺ አሁን ካለንበት አንጻር የተሻለ አማራጭ አይመስልም?
እኔም እኮ በዚህ ሰዓት የምፈልገው እኮ ኪድ ሰላሜን ነው።
እኮ ሰላምን የመሰለ ነገር የለም።
በጣም ከባድ ነገር ነው። አስበሽበታል እንደዚህ አይነት ነገር?
እኮ እኔ በደንብ ስላሰብኩበት እኮ ነው ለአንተ ልነግርህ የመጣሁት።
ማለት እኔ ምርሽን ነው አንቺ እንደጠልፍሽ የነገርሽኝ ያለሽው?
ማለት ሊያስቅም ወይም ግራ ሊያጋባ ይችላል፣ ግን እኔ ከልቤ ነው ከልቤ ነው፣ የምሬን ነው።
በጣም ነው እንጂ ግራ ሊያጋባ የሚችለው እንዴ።
ቀልድ ምናምን serious ነው ሁሉም ነገር።
እኔ ምን እንደምልሽ አላውቅም እንዴ። በጣም ከባድ ውሳኔ ነው ማለት እዚህ
በቃ እኔ ከዚህ በኋላ እኔ አንተ ስትጎዳ እንደዚህ ሲያደርጉ ማየት አልፈልግም። በቃ እነሱ ምንም እኛ ሊተውን ስለማይችሉ ይሄን ሀገር ለቀን ብንሄድ የተሻለ አማራጭ አይመስልም?
እኔ እንጃ፣ እኔ የተሻለ ሀሳብ ምክንያቱም ቤተሰቦችሽስ?
እሺ ችግር የለውም። እኔ መናገር አያስፈልግም እኮ።
ቤተሰቦቻችንስ? መናገር ማለት አልገባኝም። የምር የምር እንድጠልፍሽ ነው የምትፈልጊው?
አዎ።
ለምንድን ነው የምትስቀው? እኔ እኮ የምሬን ነው።
ወዶ አይስቋል። በዚህ ሰዓት አሁን ትቀልጅብኛለሽ አንቺ።
እኔ ለቀልድ አይደለም የመጣሁት።
እና ለምንድን ነው ምንድን ነው ይሄ? ከዚህ በላይ ቀልድ ምን አለ?
እኔ እኮ ስለጨነቀኝ ነው እንደዚህ ያልኩህ።
የአንቺ ቤተሰቦች ሳያውቁ ነው እንድጠልፍሽ።
እና ምን ችግር አለ? በቃ ከአንተና ከኔ ህይወት ይበልጣል እንዴ?
ምን ችግር አለ? አይበልጥም። እና ለነሱ ብለን ይሄንን ያህል መስዋዕትነት እንክፈል እንዴ? የአንቺ ቤተሰቦች ሳያውቁ ምንድን ነው የሚያደርጉት? እኔ ለእኔ ምን አይነት ስም ነው የሚሰጡኝ?
ችግር የለውም። እሱም
ለእኔስ ቀላል ይመስልሻል እንዴ?
ቀላል እንዳልሆነ እኮ አውቃለሁ። በቃ ግን ምንም ማድረግ አልቻልኩም። ከዚህ የተሻለ ሀሳብ ላመጣ አልቻልኩም።
እሺ ደግሞ ለመኖርም ዝም ብሎ ሄዶ እኮ አይኖርም እኮ ኪድ። ምን ሆነሽ ነው?
እና እሺ ሰላማችንን እንዴት ነው የምናገኘው? እሺ
አላውቅም።
እሺ በቃ አሁን እያመመ ነው።
ትንሽ ያመመኝ ግን ደህና ነኝ። ሀሳብሽን እንደ ሀሳብ እኔ ብቀበለው በጣም ደስ ይለኛል፣ ግን በጣም ከባድ ነው። በደንብ ልናስብበት የሚገባ ነገር ነው። አስበሽበታል አንቺ?
እኔ በደንብ ስላሰብኩበት እኮ ነው ላንተ የነገርኩ።
እንደ እውነቱ እኔ እንደዚህ አይነት ሀሳብ ማለት እንዴት ልበልሽ፣ እኔም ሰላሜን ነው የምፈልገው አንደኛ ነገር ማለት ነው። እንደዚህ እየሆንኩ ባላየው በዚህ ሰዓት በጣም ደስተኛ ነኝ። ሳየው የሚሰማኝ ስሜት እኔና ፈጣሪ ብቻ ነው የምናውቀው። አንድ እሱን ብቻ መከዳቴን ብቻ ሳይሆን ሰኑንም ነው በሱ ፊት የማየው እና ከዛም ከዛም አንጻር እኔ ከብዙ ነገር ብርቅ በጣም ደስተኛ ነኝ። ምክንያቱም ብዙ ነገሮችን አጥቻለሁ። ምንም የቀረኝ ቀረኝ ብዬ የማስበው ምንም ነገር የለም። የምር ግን ሳስበው ደግሞ በጣም ከባድ ነው በአንቺ በኩል።
በእኔ በኩል ምንም የሚከብድ ነገር የለውም። በቃ እኔ ሁሉንም ነገር ጨርሻለሁ እኮ።
ምንድን ነው የጨረስሽው? ምንድን ነው የጨረስሽው?
ማለት እኔ በቃ ሁሉንም ነገር ጨርሻለሁ። ልብሴን፣ ሻንጣዬ ምናምን አዘጋጅቻለሁ። ማንም አላወቀም። ግን በቃ በዚህ 2 ቀን መውጣት አለብን።
እርግጠኛ ነሽ?
አዎ የምር እኔ በደንብ አስቤበታለሁ። ለዛ ነው። እና አንተም ተዘጋጅና ብንሄድ አይሻልም?
አድርጎልን እንትን ቢለን በጣም ደስ ይለኛል። ኪድ እንዴት መሰለሽ፣ በቃ እኔ ሰላማዊ ኑሮ ነው መኖር የምፈልገው። ከሰው ጋር በየቀኑ የተጋጨው እንደዚህ ይሆን በቃ እንጃ እንጃ፣ በጣም ከባድ ነው።
እሺ በቃ ወይ የሆነ ቦታ እንቀመጥ።
አይ ችግር የለውም እናውራ።
አቡዬ በቃ አንተ ተረጋጋ እሺ። ማለት ፈጣሪ ያለው ነገር ነው የሚሆነው።
አዎ
እኛም በቃ የራሳችንን ህይወት እዛ ብንጀምር ይሻላል። ሁሉም ነገር ፈጣሪ ያሳካልናል።
እግዚአብሔር ያውቃል። ኪድ በጣም ነው የሚያስፈራው እኮ።
ምንም የሚያስፈራ ነገር የለውም። ያው እንግዲህ ፈጣሪ ከኛ ጋር ይሆናል።
አሜን። እሱማ ቢሳካልን በጣም ደስ ይለኛል
እኮ ይሳካል።
በጣም ያስፈራል።
ምንም አያስፈራም። እኔ በደንብ አስቤበታለሁ። ማለት
ይህንን ቤተሰቦችሽ ቢያውቁስ? አሁን እኔ እንዳስደረግኩ አድርገው እኮ ነው ሊያስቡ የሚችሉት አይደል?
ምንም ነገር እኔ አሁን ላይ ምንም ነገር እኔ ስለ ቤተሰብ ምናምን አላሰብኩም። በቃ እኔ ስለአንተ ብቻ ነው የማሰብኩ ያለሁት። አቡዬ በቃ የራሳችንን ህይወት መጀመር አለብን። ማለት ሰላም የሆነ ህይወት ደግሞ እኛ ራሳችን ጠንክረን ከሰራን ራሳችንን መቀየር ያንሰናል
እሱማ አያንሰንም
እኮ። ለዛ ከዚህ የተሻለ አማራጭ ምንም የለንም። ምንም ከህይወታችን ሊወጡ ስለማይችሉ እኛ እነሱ ወደ ሄዱበት ነገር መግባት የለብንም።
አዎ
ከእነሱ ተሽለን መገኘት ስላለብን ያለው አማራጭ በቃ ይሄ ብቻ ነው።
አሁን ካለሁበት ወቅታዊ ብቻ ካለሁበት ስሜት አንጻር ይህንን ስሜት ይህንን ሀሳብ መግፋት አልችልም።
አቡዬ በእግዚአብሔር እሺ ለምን አትለኝም? አቡዬ በቃ እሺ በለኝና በእኔ ሀሳብ ተስማማ። በእግዚአብሔር
ኪድ
ምንም አትበል እሺ፣ ብቻ እሺ በለኝ እሺ።
በጣም እኮ ከባድ እኮ ነው ኪድ። እንዴት ነው እሺ እንድልሽ
ምንም የሚከብድ ነገር የለውም። በቃ እግዚአብሔር እሺ ለኔ ስትል
ኪድ በእናትሽ እንደዚህ አታስገድጂኝ።
እሺ በእግዚአብሔር ለኔ ስትል እሺ ይሄን ነገር ማድረግ ያንስ ይከብዳል?
አይከብደኝም ግን
እኮ ታዲያ እሺ በለኛ ስለኔ የምታስብ ከሆነ።
እሺ በቃ
የምር ነው።
ለማያልቀው ፍቅርሽ ስስት ለሌለበት ለልብሽ ቁንጅና ፍቅር ለሞላበት ሕይወትን ዘመኔን ራሴን እሰጣለው አብሬሽ ለመኖር ውድ ቃል ገባለው።
እኔም በጣም ደስ ብሎኛል፣ ግን በጣም ብዙ ነገሮችን ተነጋግረንበት ነው መሄድ ያለብን።
ችግር የለውም። በቃ ሁሉም ነገር ይሳካል።
በዚች 2 ቀን ውስጥ እስቲ እኔም ያሉትን ነገሮች ለማስተካከል ሞክራለሁ፣ ግን ጊዜ ባንሰጠው በጣም ደስ ይለኛል።
አዎ በቃ።
ማለት ከተስማማንበት ያለው
ችግር የለውም። ነገም መሆን ይችላል እኮ።
አንቺ ቋምጦሻል እንደዚህ።
በቃ እኔ አሁን ላይ ካለሁት mood ሊያወጣኝ የሚችለው ነገር ይሄ ብቻ ነው።
እኔም እሱ ስለሆነ ሌላ አማራጭ ቢኖር ብጠቀመው ደስ ይለኛል፣ ግን እነሱ ወደ ገቡበት ነገር መግባት አልፈልግም።
እኮ መግባት የለብንም። ስለዚህ ሀሳቤን ስላከበርክልኝ አመሰግናለሁ።
ጸሎት ግን በጣም ወሳኝነት አለው። ጸሎት ማድረግ አለብን ሁለታችንም።
ችግር የለውም። ያው ፈጣሪ ይረዳናል።
ፈጣሪ ይርዳናል።
የልባችንን ስለሚያውቅ።
አዎ ብቻ እኔ አላውቅም ምን እንደምልሽ። ፈርቻለሁም በጣም ደስ ብሎኛል።
ምንም የሚያስፈራ ነገር የለውም።
እንዴት አያስፈራም ትያለሽ? ይሄን ሀገር ለቀን እኮ ነው የምንሄደው አይደል?
እኮ በቃ ሰላም የሆነ ህይወት ነው የምንኖረው እኮ።
እንኳንስ ርቆ ይቅርና እያለም የሚናፈቅ ሰው መለየት የደረሰበት ነው የሚያውቀው።
በጣም ደስ ብሎኛል።
እና ታዲያ ለምንድን ነው ጊዜ የምናባክነው? እኔ ሻንጣ ይዘን እና ታዲያ
እንሂዳ።
አድርሰኝ ካለህበት እያልኩ የልቤን ባይሞላ ባላገኝ መጣለው ባሳቤ ላጫውት